በእምነት ነው የሚድነው በስራ የሚል ነው። ይህ ከተመለሰልኝ ግን ሁለተኛውን ጥያቄ ጠይቃለሁ ማለት ነው።
ያክብርልን። ከጌታችን ከኢየሱስ ክርስቶስ እስቲ እንውሰድ። ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ አሁን ወንድማችን የጠየቀው መዳን የሚገኘው በእምነት ነው ወይስ በስራ ነው የሚለው፣ መዳን ማለት የዘላለም ሕይወት ማለት ነው አይደል? የዘላለም ሕይወት ማለት ነው። የዘላለም ሕይወት እንዴት ይገኛል የሚለው ማለት ነው። የማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ጠያቂው ማን ነው? አንድ በመንገድ ያለ ሰው። ተጠያቂው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ምን አለው ጌታችን? እንድድን፣ የዘላለም ሕይወት ማለት መዳን ነው አይደል? መዳንን እንዳገኝ የዘላለም ሕይወት እንድወርስ ምን ላድርግ አለው። ኢየሱስም አለው ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ያው የንግግሩ ግልጽ ነው። ክርስቲያኖች ስለሆነ እዚህ ውስጥ ያለ ሰው ይረዳዋል ብዬ አስባለሁ። መጽሐፍ ቅዱስን የሚቀበል ሰው ለምን ቸር ትለኛለህ ማለት ነው አንድ ሰው ሲያመሰግናችሁ ምስጋናውን እንትን በውዳሴ ከንቱ አትቀበሉት ለማለት ነው እንጂ ጌታችን ቸር ስላልሆነ አይደለም። ጌታችን ቸር መሆኑን ስለምናውቅ። ቁጥር 19 ላይ ምን አለው? የዘላለም ሕይወትን ላግኝ ሲለው በእኔ እመን ነው ያለው። በእኔ ካመንክ ይበቃሃል ነው ያለው። ምንድን ነው ያለው? ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትን አክብር። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ጠብቄአለሁ ነው፣ አምኛለሁ አይደለም፣ ጠብቄአለሁ አለው። እንዲህም አድርጎ በቃ ወርሳል ነው ያለው። ኢየሱስም ወደ እርሱ ተመልክቶ ወደደውና፣ ወደደውና ማለት ትእዛዛቱን ስለጠበቀ ማለት፣ ወደደውና እንዲህ አለው፣ አንድ ነገር ጎደለህ። አየህ፣ አንድ ነገር ጎደለህ ነው። ሂድ፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ። መስቀሉን ተሸክመህ ና ተከተለኝ። የሚገርም ነው። ሸጦም ተከትሎ ከእንደገና ይጠበቅበታል መስቀሉን ተሸክሞ መከተል። የዘላለም ሕይወት ድነት እንዴት ይገኛል ላለ ወንድማችን እንደዚህ ነው የሚገኘው። ማን ያስተማረን? ጌታችን። ከእርሱ የበለጠ መምህር የለማ። ከእርሱ የበለጠ አምላክም የለም። ከእርሱ የበለጠ ፈጣሪም የለም። አንደኛው መሰረታዊ ምክንያታችን ይሄ ነው። ሁለተኛ፣ ለመዳን የዘላለም ሕይወት እንድናገኝ ጌታችን ኢየሱስ ክርስቶስ ያስተማረው ምንድን ነው ካልን እንዲህ ብሎናል። ዮሐንስ 6:46 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እምነት ያስፈልጋል። ምንም ጥያቄ የለው። ልብ በሉ፣ እዚህ ጋር በእኔ የሚያምን የዘላለም ሕይወት አለው ነው ያለው። እዚህ የዘላለም ሕይወት አንዱ በምን ይገኛል? በክርስቶስ በማመን የዘላለም ሕይወት ይገኛል። ቅድም ምን አለን? የዘላለም ሕይወት ምን ላግኝ ሲለው ትእዛዛትን ጠብቅ፣ እሱም አለ ማለት ነው። አንድ። ሁለተኛ በእኔ የሚያምን ምን አለው አለ? የዘላለም ሕይወት አለው። ስለዚህ የዘላለም ሕይወት እንዴት ይገኛል ማለት አንደኛ በኢየሱስ ክርስቶስ በማመን። እሺ፣ ሁለተኛ እንዲህ የሚል አለን፣ ወንድሙን የሚጠላ፣ አንደኛ ዮሐንስ ነው ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ስለዚህ ወንድሙን የሚጠላ ምን አያገኝም? የዘላለም ሕይወትን አያገኝም። ስለዚህ አንድ ሰው በክርስቶስም እንኳ አምኖ፣ ልብ በሉ፣ በክርስቶስ አምኖ ወንድሙን የሚጠላ ከሆነ ምንድነው አለ? ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ ምን አይወርስም? የዘላለም ሕይወትን አይወርስም። ስለዚህ አንድ ሰው እምነት አለኝ ብሎ ማለት ነው ወንድሙን የሚጠላ ከሆነ የዘላለም ሕይወት አይወርስም። ማን የተናገረ ይህንን? አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15። ስለዚህ ለመዳን ምን ያስፈልጋል? እምነት፣ ከእንደገናስ መልካም ስራ ያስፈልጋል። እምነት ብቻ አያስፈልግም፣ አያድንም። ስራ ብቻም አያድንም። ልብ በሉ፣ እምነት ብቻ አያድንም፣ ስራ ብቻም አያድንም። በእምነት የሆነ ስራ ግን ያድናል። የህግ ስራ
ታዲያ እዚህ ላይ ዘማርያም ሮሜ ምዕራፍ 10 ቁጥር 10 ላይ ሰው በልቡ አምኖ ይጸድቃል በአፉም መስክሮ ይድናል ይላል። ስለዚህ ይሄስ ነገር እንዴት ነው እስቲ? ምክንያቱም ራሱ ሐዋርያት ስራ 10:10 ላይ እንደገናም ሐዋርያት ስራ ምዕራፍ 2 ቁጥር 21 ላይ የጌታን ስም የሚጠራ ሁሉ ይድናል ይላል።
ሮሜ ስንት ይድናል።
እስቲ እነሱንም ላይ ከመዳን ጋር ስለሚያያዙ ማለት ነው።
እሺ፣ መልካም። መልካም። እሺ፣ ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ይሄ በነገራችን ላይ በልብ ማመን አለው፣ በአፍ መመስከር አለው እና አለው እዚህ ጋር ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልን። ምን አለ ማለት ነው?
በልብ ማመን አለው፣ በአፍ መመስከር አለው። ስራ እኮ አለው እዚህ ጋር። በአፍ እኮ ይመሰክራል። ያመነውን ነገር በተግባር ገለጠው እኮ። ስራ ሲባል እኔ ይመስለኛል ይሄ ብድግ ቁጭ ብሎ push up ን ብሎ የሚያስብ ሰው ካለ ተሳስቷል። በአፉ እኮ ይመሰክራል እኮ። ይሄ ለምሳሌ አንድ ምሳሌ ለዚህ እንስጥ። በቀኝ የተሰቀለው ወንበዴ ምንድን ነው ያደረገው? እኛ ስለ በደላችን ይሄን ተቀብለናል አይደለም ያለው? እኛስ የሚገባንን ተቀብለናል፣ ይህ ሰው ግን ጻድቅ ነው አለ። በልቡ አመነ፣ ከእንደገናስ በአፉ መሰከረ። ምን ብሎ? ይህ ጻድቅ ነው አለ። ማንም ጻድቅ ነው ብሎ እኮ ቀራንዮ ላይ መሰከርለት ለጌታ እኮ ማንም የለም። ዘበቱበት እንጂ ማን መሰከርለት? በቀራንዮ አደባባይ ላይ ቆሞ ለክርስቶስ እሱ እውነተኛ ነው ብሎ የመሰከረለት ማን አለ? ከአይሁድ አለቆች ይልቅ ይህ ወንበዴ ግን በቀኝ የተሰቀለው ምን ብሎ ተናገረ? ይህ ጻድቅ ነው አለ። ከዛ ምን ለመነ? ምን ብሎ? አቤቱ መንግስት መጣ ጊዜ አስበኛል። በልቡ አመነ፣ ከእንደገናስ በአፉ መሰከረ። ይሄ ሰው ምን ይላል? ይድናልና። የቤተክርስቲያን ትምህርትም ይሄ ነው። ስለዚህ በልቡ ብቻ አምኖ አልቀረም። ያን ያመነውን ነገር መሰከረ፣ ሰበከ እኮ። ይህ ሰው ጻድቅ ነው ብሎ በሰቃልያን በአይሁድ ፊት መሰከረ። ስለዚህ ሰው በልቡ አምኖ ይጸድቃልና።
ጥሩ እኮ ታዲያ እንደዛ ካልን አሁን በተለይም ደግሞ ከነዚህ አራት ወንጌላት ወይም ደግሞ ከዮሐንስ በኋላ በተለይም ደግሞ ከሐዋርያ ስራ በኋላ ከኢየሱስ ክርስቶስ ትንሣኤ በኋላ ያለውን ደግሞ አብዛኛው የጳውሎስ መልእክቶች ደግሞ ለምሳሌ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ አለና ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ምን አለ እዚህ ጋር ሲያወራ? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ አለና ከእናንተ አይደለም፣ ማንም እንዳይመካ አለ ከስራ አይደለም ይላል። ይህስ ምንድን ነው? እስቲ ያስታርቁት ከአሁኑ ሀሳብ ጋር መምህር።
መልካም፣ ይሄኛውም ግልጽ ነው። ምን ማለት ነው? ባጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ተሰቅሎ ሲሞት ከኛ የተከፈለ አንዳች የሆነ ዋጋ የኛ ጽድቅ የኛ መልካምነት አይደለም፣ የኛ ተጋድሎ አይደለም። የቤተክርስቲያን ትምህርትም እኮ ይሄ ነው። ክርስቶስ መስቀል ላይ ተሰቅሎ ሲሞትልን የኛ መልካም ነው ትላለች አትልም። ማሳያ ላቅርብ። በቅዳሴ ዮሐንስ አፈወርቅ ላይ እንዲህ ትላለች ቤተክርስቲያን በቅዳሴዋ ላይ ፍቅር ኃያል ወልድን ከሰማይ ሳበው እስከ ሞት ድረስ አደረሰው ትላለች። የሳበው ምንድን ነው? ፍቅር ነው። ምንም የኛ መልካምነት አይደለም። ስለዚህ ሐዋርያው ምን አለ? ጸጋው በእምነት አድኗችኋልና ከእናንተ የሆነ ነገር የለም። የማን ስጦታ ነው ይሄ? የእግዚአብሔር ስጦታ። በነገራችን ጸጋ ማለት ስጦታ ማለት አይደል? የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አዎ ከኛ አይደለም። ክርስቶስ ተሰቅሎ ሲሞትልን ከኛ የሆነ አንዳች ነገር የለም። ይሄ initial salvation ላይ በክርስቶስ ሞት ላይ የኔ ጸሎት ነው፣ የኔ ልመና ነው፣ የኔ ቅድስና ነው፣ የኔ ንጽህና ነው ክርስቶስን እንዲሰቀል እንዲሞት ያደረገው ያዳነኝ እኮ የኔ መልካምነት ነው የሚል ትምህርት ኦርቶዶክስ ቤተክርስቲያን የላትም። ይሄ በነጻ ለዛ ነው ማንም እንዳይመካ ከስራ አይደለም። አይታችኋል። የክርስቶስን መሰቀል መስቀል ላይ ዋለው የኔ ጸሎት ተሰምቶ እኮ ነው የተሰቀለልኝ አይባልም። የለንማ እኛ እንደውም እንደሚለው መጽሐፍ ቅዱስ ጠላቶቹ ሳለን ይላል አይደለ? ጠላቶቹ ሳለን ጥልም በመስቀሉ ገደለ እያለ የሚናገረው። ስለዚህ ሲጀመር ጠላቶቹ ሰቃዮቹ እያለ እንኳን እንደው ለመልካም ስራ ብለን ልንመካ ልንመጻደቅ ይቅርና እንዲሰቀል እንዲሞትልን የሚያደርግ ነገር የለም። እንደው ጠላቶቹ ነው ነው። እዚህ ጋር ምንም ዳውት የለም። ቤተክርስቲያን የምታስተምረው ክርስቶስ ተሰቅሎ ሲሞትልን ከኛ የሆነ አንዳች የሆነ ነገር የለም። ያዳነን እንዲሁ በቸርነቱ በጸጋው ነው። አንዳች ነገር
ታዲያ በቸርነቱና በጸጋው እንዲሁ ከዳንን ታዲያ ስራ ለምን አስፈለገ ነው አሁን?
መልካም።
ክርስቶስ በመስቀል
ከዛ ቁጥር 10 ላይ ሶፊ እዚህ ጋር ኤፌሶን 2:8 ላይ ያስነበብከኝ 10 ላይ መልሶ አለ። ስራ ለምን አስፈልገ? 10 ላይ እኛ ፍጥረቱ ነንና
አስርማ ወደዛ እንዳንሄድማ ሮሜ 3ንም ማየት እንችላለን። ከ23 ጀምሮ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይላሉ አለ ይጸድቃሉ።
ይጸድቃሉ። አዎ።
ከዛ እርሱንም አለና እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው አለና ከዛስ ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው አለና ከዛ እንዲህ ያለ ቁጥር 27 ትምክትህ እንግዲህ ወዴት ነው አለ። እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ አለ።
ከዛስ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ወይስ እግዚአብሔር የአይሁድ ብቻ አምላክ ነው? የአሕዛብ ደግሞ አምላክ አይደለምን? አዎ፣ የተገረዘን ስለ እምነት ያልተገረዘምንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ አምላክ ነው። እንግዲህ ሕግን በእምነት እንሽራለን አይደለም፣ ሕግን እናጸናለን እንጂ ብሎ ያወራል የሮሜ ጸሐፊ። እንግዲህ ምዕራፍ 3ን አብዛኛው ከዚህ ጋር የተያያዘ ነገር ያነሰዋል እና እንትን የማምታታት አይሆንም ወይ? ለምሳሌ ምን ማለት ነው? In a sense ማምታታት ማለት በስራ ነው ካልን በነፃ እንዲያው በጸጋው ይጸድቃሉ ነው አይደለም? በጸጋው ነው ያጸደቀን፣ በደሙ ኃይል ነው የጸደቅነው፣ በመስቀሉ ስራ ነው። እርስዎ ራሱ አሁን ሲናገሩ ምናሉ? አንዳች ከኛ የሰራነው ነገር የለም፣ የምንመካበት ነገር የለም። ነገር ግን በመስቀሉ ስራ በተሰራው ስራ ነው የዳነው እያሉ ነው። ስለዚህ አሁን ደግሞ እርስዎ እንደገና ደግሞ መልሰው ምንድን ነው ለመዳን ደግሞ ስራ ያስፈልገዋል እያሉ ስለሆኑ እሱን briefly በደንብ ያስረዱን እስቲ። አግኝተው ከሆነ ጥያቄ ምናልባት።
አግኝቼዋለሁ። እሺ ሶፊ፣ አሁን አጠር ባለ ሁኔታ ክርስቶስ በመስቀል ላይ እንዲሞት ከኛ የሆነ መልካምነት፣ ከኛ የሆነ የበጎ ስራ ተጋድሎ የለም። ያ ስራ አልቋል። በቃ ያ ድህነት፣ ያ ቤዛነት ላይ ያላለቀ ድህነት፣ ያልተፈጸመ ድህነት፣ ያልተፈጸመ ካሳ፣ ያልተፈጸመ ቤዛነት የለም። እንዲሁ ለሰው ልጆች ሁሉ የተሰጠ በነፃ የተሰጠ ነው። የማን ስጦታ ነው? የእግዚአብሔር ስጦታ ነው። አለቀ። እዚህ ጋር ዳውት የለም። ይህ በነፃ የተሰጠን ግን ጸጋ፣ ይህ በነፃ ያገኘነው ግን መዳን ለመውረስ ምን እናድርግ? እዚህ ጋር ነው ጥያቄ ያለው። የተሰጠን በነፃ ነው። ያለኛ ጾም፣ ያለኛ ጸሎት፣ ያለኛ ተጋድሎ እንዲሁ ምን እንደሚለው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው እንዲሁ ነው የወደደው። ምንም ምክንያት የሌለው ለኛ ልናቀርበት አንችልም። ራሱ እግዚአብሔር እኮ ነው የሚለው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዴት እንዲሁ? እንዴት ነው የወደደን? ከኛ ምን ተገኝቶ? ምንም። ታዲያ ምን አግኝቶብን ወደደን? እንዲሁ። ይሄ በጣም የሚገርም የፍቅር ቃል ነው። ጌታችን ደግሞ ይህን ሲያስረግጥ ምን አለ? አብ እንዲህ ብሎ ተናገረ አይደለ? ስለ አብ ተናገረ። ክርስቶስስ ነፍሱን ለወዳጆቹ ከመስጠት የበለጠ ከዚህ የበለጠ ፍቅር ለማንም የለውም። ይህ ለሰው ልጆች ሁሉ በነፃ የተሰጠ ነው። ይህ በነፃ የተሰጠውን ነገር ግን ለመቀበልና ለመውረስ ከኛ ምን ይጠበቃል? ማመን የለብንም? አዎ፣ በነፃ የከፈልከው ያ ዋጋ ለእኛ ነው ቤዛነት፣ ለእኛ ነው ሞት፣ ለእኛ ነው የተሰቀልከው፣ ለእኛ ነው የተገረፍከው ብሎ ማመን ያስፈልገዋል። በስላሴ ስም መጠመቅ ይፈልጋል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል ስጋ ወደሙን መቀበል ያስፈልጋል። በነፃ የተገኘው ነገር የዘላለም ሕይወት አድርጎ እንድንኖር ስለማድረግ ከኛ የሚጠበቅ ነገር አለ ነው። ስራ ያልነው እኛ እዚህ ጋር ነው እንጂ ያልነው እንጂ ክርስቶስ ተሰቅሎ ሲሞትልን የዳነው በክርስቶስ መስቀል ብቻ ሳይሆን በእኛ ስራም ጭምር ነው እያልን አይደለም። የክርስቶስ የመስቀል ካሳ ቤዛነት ላይ እኛም አንዳች የምንጨምረው የእኛ መልካም በጎነት የለውም። እዛ ጋር ያልቃል ነገሩ። እሱ በነፃ የተሰጠ ነው፣ አለቀ። ያ በነፃ የተሰጠ ነው ግን እንዴት እንውረሰው? መዳን የሚወረስ ነው አይደለ? ሁሉ መዳን የወርሱ ዘንድ ስላላቸው የሌለ ለማገዝ የሚላኩ መናፍስት አይደሉም የሌለ። ስለዚህ መዳን ራሱ የሚወረስ ነው። ምክንያቱም ውርስ የሚገኘው ደግሞ በአንዱ ሞት ምክንያት ነው። ስለዚህ አንዱ በክርስቶስ ሞት ያገኘ ነው መዳን ምን ተባለ? ውርስ ተባለ። ወይ አባት ምናምን ሲሞት አይደለ ንብረት ምናምን የሚወረሰው? በክርስቶስ ሞት ያገኘ ነው ምን ይባላል? መዳን ውርስ ተባለ። ምንወርሰው ማለት እኛ ልጆቹ ነን። እንዴት ነው የምንወርሰው ነው ጥያቄው። ቤተክርስቲያን እዚህ ጋር ነው ያለችው። ያ በነፃ የተገኘው መዳን እንዴት ነው የምንወርሰው ነው። ይህንን ጨርሰውና እዚህ ጋር ጸጋው በእምነት አድኗቸዋል ካለ በኋላ እዚህ ቁጥር 10 ላይ እንደሚለው እኛ ፍጥረቱ ነንና ማንም ከስራ እንዳይመካ ከስራ አይደለም ካለ በኋላ እኮ ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን ምን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካሙን ስራ ለማድረግ እኮ ይላል እዚህ ጋር፣ ላለማድረግ አለ መልካም ስራ ነው የሚለው እዚህ ጋር። መች አለቀ? አሁን እኮ ብዙ ሰዎች ልዩነት እየፈጠረ ያለ ኤፌሶን ምዕራፍ 2 ቁጥር 8ን እያነበብን 9ም እኮ አለ። ማንም ከስራ እንዳይመካ፣ ማንም እንዳይመካ ከስራ አይደለም ብሎ እኮ አያልቅም። ቁጥር 10ም እኮ አለው። 9 ብቻ ተነቦ ለምን ይቆማል? ምክንያቱም የእግዚአብሔር ሐሳብ ስለሆነ ሙሉ እኛ ፍጥረቱ ነንና እሱ ፈጣሪያችን ነው እያለን ነው። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የተፈጠረው ለምንድን ነው? መልካም ስራ ለማድረግ ነው። ይህንን በነፃ ያገኘነው በጸጋ ያገኘነው የእግዚአብሔር ስጦታን ለማግኘት ምን ተፈጠርን? በክርስቶስ ኢየሱስ ተፈጠርን ነው የሚለው። ስለዚህ በአጭሩ ስናጠቃለው ማለት ነው፣ አንድ ሰው ለመዳን ይሄ በ initial salvation ክርስቶስ በከፈለው ቤዛነት ላይ የሚጨምረው አንዳች ነገር የለውም። ያንን ያገኘውን ግን መዳን በምን መተርጎም አለበት? በስራ ማሳየት አለበት። ድል የነሳውን አለ የሚለው፣ አምላክ ሆኖ አለው እኔ እሱን ልጅ ይሆነኛል የሚለው ድል መንሳት ያስፈልጋል ማለት ነው። አለበለዚያ የዘላለም ሕይወት ማግኘት አይቻልም። ለዚህ ነው ፊልጵስዩስ 2:10 ላይ ሁላችን የምናውቀው ነው። ብዙ ጊዜ ተመልሶበታል። በዚህ ጥቅስ ላይ እንኳን መምህራን ባሉበት ብዙ ባልጠቅስ ጥሩ ነው። ፊልጵስዩስ 2:10 ላይ ሁላችን እንደምናውቀው በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። በቃ ምንም ችግር ምንም ጥያቄ የለውም። በቃ በመፍራትና በመንቀጥቀጥ የራሳችሁን መዳን ምን በሉ ፈጽሙ። ስለዚህ መዳን በመፍራትና በመንቀጥቀጥ የሚፈጸም ነው። ለዚህ ነው እኛ ድነናል፣ እንድናለን፣ እየዳነ ነው ለምን ተረጉመው። ድነናል ስንል ከዘላለም ሞት፣ ከኃጢአት እስራት፣ ከዲያብሎስ ባርነት፣ ከሲኦል ግዞት ወጥተናል። በማን? በክርስቶስ ቤዛነት፣ በክርስቶስ መስቀለ ሞቱ፣ በሱ ለዓለም መሞት ከዚህ ድነናል። አለቀ። አሁን የአዳም እርግማን የለብንም። አሁን እኛ የሰይጣን ባሪያዎች አይደለንም፣ የእግዚአብሔር ልጆች ነን። ይሄ ድህነት ነው፣ በነፃ አግኝተናል። ድነናል ምለው ይሄንን እየዳንን ነው ምን ማለታችን ነው? በክርስቶስ ሞት ያገኘነውን ያንን ቤዛነት ደግሞ ያገኘነውን ድህነት ደግሞ በጾም፣ በጸሎት፣ በመልካም ስነ ምግባር እንፈጽማለን። በመፍራትና በመንቀጥቀጥ መዳናችሁን ፈጽሙ ስለሚል ከእንደገናስ እንድናለን። የት? መንግስተ ሰማያትን እንወርሳለን። በነገራችን ላይ እንድናለን የሚለው ቃል የሐዋርያ ቅዱስ ጳውሎስ ቃል ነው፣ የእኛ ቃል አይደለም። የእኛ ቃል እንዳይመስልም መጽሐፍ ቅዱስ ላይ እንድናለን የሚል ቃል አለ። ራሱ ነው የሚናገረው ጳውሎስ ማለት ነው። ላሳይ እሷን ጠቅስና ወደ ወንድሞቼ አልፋለሁ እንዳላረዝምባችሁ ማለት ነው። እሺ፣ ሮሜ 5:9 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። በደሙ ከጸደቅን እኮ ነው የሚለው። በእርሱ ከቁጣው እንድናለን። ድናለን የሚለው እንድናለን። በጸጋው ጸድቃችኋል ብሎናል እኮ፣ የተደረገ ድርጊት ነው። እዚህ ጋር ግን ምን አለ ግን? ከቁጣው እንድናለን። Next አለው ማለት ነው። እንድናለን። ይሄ ብቻ አይደለም። ሮሜ 5:10 ላይም ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን፣ ይኸው ምኖቹ ሳለን? ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ካለ በኋላ ይልቁንም ከታረቀን በኋላ በሕይወቱ እንድናለን። ስለዚህ ኦርቶዶክስ ቤተክርስቲያን ድነናል፣ እየዳንን ነው፣ እንድናለን የምንለው ከዚህ መጽሐፍ ቅዱስ ትምህርት የተነሳ ነው። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቀን አለ። ድናን ብሎ የተናገረው ጳውሎስ እዚህ ጋር ይልቁንም አለ ከታረቅን በኋላ በሕይወቱ እንድናለን። ስለዚህ በቤተክርስቲያናችን መዳኑን አንድ ሰው በትክክለኛው መንገድ መፈጸም አለበት። ይሄንን መዳኑን ካልፈጸመ አይድንም። ስለዚህ መዳን እንዴት ይገኛል? ያ በክርስቶስ ሞት ያገኘነውን መዳን ጠብቀን ማቆየት አለብን። በክርስቶስ እግዚአብሔር እየተናገረኝ አንናገርማ። ለምሳሌ ብንመለከት አንደኛ ቆሮንቶስ 6:10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ስለዚህ አንድ ሰው በጌታ አምናለሁ ብሎ ሌባ የሆነ ሰው የለም። ማን ወሻሸው ሀቅ ሁላችን ቤተ እምነት ላይ ሌባ የለም። እሺ ገንዘብ የሚመኝ የለም። እሺ ሰካራም የለም። ተሳዳቢ የለም። ወይም ደግሞ ነጣቂ የለም። እነዚህ ምን አያደርጉ? የእግዚአብሔር መንግስት አይወርሱም ይላል። በጌታ አምናለሁ ብሎ የሚሰርቅ ሰው የለም። እሺ እንቀጥል። ገላትያ መልእክት ላይ ደግሞ ሐዋርያው ቅዱስ ጳውሎስ 5:21 ላይ ደግሞ እንዲህ ይለናል 5:21 ላይ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደዚሁ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ስለዚህ ይሄን ሁሉ የሚያደርግ ሰው ምን አያደርግም? የእግዚአብሔር መንግስት አይወርስም። አምኛለሁ ብሎ አንድ ሰው ዘፋኝ ቢሆን፣ አምኛለሁ ብሎ ሰካራም ቢሆን፣ ነፍሰ ገዳይ ቢሆን፣ ምቀኛ ቢሆን፣ ምቀኝነት እኮ ነው የሚለው። እውነት እንነጋገር፣ ምቀኛ የሆነ ሰው አለ? ምቀኝነት አስቀድሜ እንዳልኩ አለ ጳውሎስ፣ እነዚህን ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ስለዚህ አንድ ሰው በጌታ ካመነ ከመንግስተ ሰማያት ቀጥታ ነው የሚገባው የሚለው ነገር ከነዚህ የተከለከለ መሆንም አለበት። በአጭር ቃል ከዛ ማሰሪያችን የሚሆነው ያዕቆብ እንደተናገረን ምዕራፍ 2 ላይ ቁጥር 24 ላይ ሁላችን የምናውቃት ጥቅስ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እምነት ከስራው ጋር ምን ይላል? መጀመሪያ ቁጥር 21 ላይ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እምነት አያስፈልግም አላለም። እምነት አይጠቅምም አላለም። ሰው ግን በእምነት ብቻ ሳይሆን ነው የሚለው በስራ እንዲጸድቅ ታያላችሁ። ስለዚህ ቤተክርስቲያናችን ምን ትላለች? ከእምነት የሆነ ስራ ሳያምን የሚያደርገው አይደለም። አምኖ አይደለም የሚጠመቀው፣ አምኖ አይደለም ስጋው ደግሞ የሚቀበለው፣ አምኖ አይደለም ክርስቲያናዊ ስራ የሚሰራው። ከእምነት የሆነ ስራ ያጸድቃል ብላ ታምናለች። ከህግ የሆነ ስራ አይደለም። ቅድም ሶፊ የጠቀስከው ከህግ የሆነ ስራ ማለት ህገ ኦሪትን በመጠበቅ እንጸድቃለን እኛ አንልም። ኦርቶዶክሳዊ ትምህርት እኮ አይደለም ይሄ ሲጀመር። ህገ ኦሪትን እኛ በመፈጸም ነው። እኛ እኮ አይሁድ አይደለንም። እኛ እኮ ክርስቲያኖች ነን። እነሱ እስራኤል ዘስጋ ናቸው፣ እኛ እስራኤል ዘነፍስ ነን። እነሱ በኦሪት ይመካሉ፣ እኛ የምንመካው በወንጌል ነው። እነሱ መስዋዕተ ኦሪት ያስፈልጋል አይሻር ነው የሚሉት፣ እኛ ደግሞ መስዋዕተ ወንጌል አለን፣ ስጋው ደግሞ ልክ እንደነሱ የበግ ፍሪዳ መስዋዕት አንሰዋም። አሁን የተሰዋው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መስዋዕት ነው። ስጋው ደግሞ እሱ ነው። እኛ ቤተ መቅደስ ላይ አሁን የበግ የፍሪዳ የፍየል ስብ አይጤስበትም፣ ደም አይፈስበትም። ተሽሯል እሱ የዓለምን ኃጢአት የሚያስወግድ በእግዚአብሔር በግ በክርስቶስ ተክቷልና እኛ በህግ ስራ እንጸድቃለን አንልም። ሲጀመር የህግ ስራ ያጸድቃል ብሎ የሚያምኑት አይሁዳውያን ናቸው። እኛ በህግ ስራ አይደለም የምንለው። እኛ ከእምነት የሆነ ስራ ነው ያለው። እኔ ባጎደልኩ ወንድሞች ይጨምራሉ። እግዚአብሔር ይክብርልኝ።
ፓስተር መለሱ።
ያሰማል። ያሬድ ይቀጥል።
እሺ፣ ቃለ ሕይወት ያሰማልን መምህር ዘማርያም ዲያቆን፣ እግዚአብሔር ይስጥልን። እኔ እዚሁ ላይ አያይዤ ሀሳብ ልሰጥ ሳይሆን ፕሮቴስታንቶቹ መጠየቅ የምፈልገው ጥያቄ አለ። ሁለት ጥያቄ አለኝ፣ በዛውም እንዲመልሱልን ማለት ነው። Discussion ኑ one way ብቻ ሳይሆን two way እንዲሆን ከእነሱ መማር ስለምፈልግ፣ የእነሱን ትምህርት መስማት ስለምፈልግ እኔ በግሌ የመጀመሪያው ኦርቶዶክስ ተዋሕዶ ቤተክርስቲያንን እናንተ ስራ ሰርታችሁ ነው ያዳናችሁት ወይም ይሄን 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 ለመዳን ይሄን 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 እንሰራለን ትላላችሁ ብላችሁ ንገሩን። ምክንያቱም ውሸቱን ከእውነቱ መለየት መስማት ስለምፈልግ የተነገራችሁ ውሸት አለ፣ እኛ ደግሞ የምኖረው እውነት አለ። ለምሳሌ እኛ ፍጡራን አናመልክም። ያመልካሉ ተብሎ ተነገራችሁ፣ ታመልካላችሁ አላችሁ። ማስረጃ አምጡ። እሱን እንግዲህ በ discussion የምናየው ይሆናል። አሁን ግን የምፈልገው ፕሮቴስታንቶች እዚህ ያላችሁ የተነገራችሁ ነገር አለ። ምን? ኦርቶዶክሳውያን እኮ ለመዳን ስራ ይሰራሉ፣ ይሄን ይሄን ይሰራሉ ተብሎ የተነገራችሁ ውሸት አለ። እሱ እንድትነግሩኝ እፈልጋለሁ። አሁን ስላለን እዚህ ማለት ነው። ምክንያቱም ብዙ ጊዜ ይህን ክስ እሰማለሁ። እናንተ እኮ ለመዳን ስራ እንሰራለን ትላላችሁ። ምን የትኛውን? ቅዱስ ቁርባንን ነው ስራ የምትሉት? ጥምቀትን ነው ስራ የምትሉት? የትኛው ነው? በጣም ማወቅ እፈልጋለሁ እና ፕሮቴስታንት ስላላችሁ እንድትመልሱልኝ። ቅዱስ ቁርባንን ነው የሰው ስራ የምትሉት? ጥምቀትን ነው የሰው ስራ የምትሉት? ንስሐ መግባታችንን መጠመቃችንን፣ ጥምቀት ለኃጢአት ስርየት ብለን መጠመቃችንን፣ ቅዱስ ቁርባን ለዘላለም ሕይወት ብለን መብላታችን መጠጣታችን፣ የጌታ እውነተኛ ስጋና ደም ነው፣ መጠመቃችን ለኃጢአት ስርየት ነው፣ ስጋው ደግሞ መብላታችን ለዘላለም ሕይወት ነው ማለታችን ነው የሰው ስራ የምትሉት? ይሄን ነው የህግ ስራ እያላችሁ ያላችሁት የምትጠሩት ወይስ የትኛው ነው? ምክንያቱም እኛ አንድ ሰው ለምሳሌ ከእናንተ መሀል ወደ ቤተክርስቲያን ልምጣ ቢል፣ ለምሳሌ እዚህ ያላችሁ ፕሮቴስታንቶች ወደ ቤተክርስቲያን ልምጣ ብትሉ ምንድን ነው የምናደርጋችሁ? እናስተምራችኋለን። ከዛ በኋላ ትጠመቃላችሁ። በተጠመቃችሁበት በአብ በወልድ በመንፈስ ቅዱስ ትጠመቃላችሁ። ለመዳን ትጠመቃለህ።
ይሄን ለመዳን የምንጠመቀውን ጥምቀት ለድነት ማለታችን ነው የሰው ስራ የምትሉት? አንድ ያ የተጠመቀው ሰው ደግሞ የዛን ዕለት ቅዱስ ስጋውን ክቡር ደሙን ይበላል ይጠጣል። የጌታን ስጋና ደም መብላታችን መጠጣታችን ነው የሰው ስራ የምትሉት? ምክንያቱም ለመዳን ብለን ስለምንበላኛ። Okay፣ ንስሐ ይገባል። ንስሐ መግባታችን ነው የሰው ስራ የምትሉት ወይስ ምንድን ነው? እሱ መልሱልኝ። ከዛ በኋላ ያለውን በተለይ እዚህ ሮሜ ላይ የተነሳውን ነገር ብዙ ጊዜ ሮሜ 3:23 ላይ ያለው ስለ ሕግ ስራ ያለው ቅዱስ ጳውሎስ ምን እያወራ ነው? አውዱ እውነት የሚያወራው ስለ እናንተ እንደምትሉት ነው ወይስ በአሕዛብና በአይሁዶች መካከል በነበረው በመገረዝ የሚኮፈሱ በመገረዝ የሚመጻደቁትን ለመገሰጽ የተናገረው ቃል ነው አውዱ ወይስ እናንተ በምትፈቱ ነው የሚለውን ደግሞ ሌላ ሁለተኛ ጥያቄ አለኝ። ይሄን ብትመልሱልኝ ደስ ይለኛል። ከዛ በኋላ የቤት ስራ የምሰጣችሁ የቤት ስራ ሲሆን እዚሁ የምትመልሱልኝ በዚህ ሁለተኛ ዜና ምዕራፍ 21 ቁጥር 12 ላይ ያለ ጥያቄ አለኝ። በመጀመሪያ ግን የትኛው ነው ስራ የምትሉት? ራያ ብትመልስልኝ ወይም አንዳችሁ ራያ አለ?
አለው ግን ትንሽ ስራ ላይ ስለሆንኩኝ እየሰማኋችሁ ነው። አንድ ይቀጥልና በሚቀጥለው ልመልስ።
እሺ።
ጠይቀው እስኪ ያሬድዬ ድንገት
ዶክተር ቴዎድሮስ እሺ
ከሆኑ።
Okay እሺ፣ ዶክተር ቴዎድሮስ ሰላም ብያለሁ።
ጤና ይስጥልኝ።
እግዚአብሔር ይመስገን። እንዴት ኖት?
አለን፣ እግዚአብሔር ይመስገን።
ተመስገን። ከየት ቤተ እምነት ኖት? ስላላወኩኝ ይቅርታ።
ኦርቶዶክስ።
እ?
ከኦርቶዶክስ።
Okay እሺ። ፕሮቴስታንት አለ፣ ኪንጎ ኪንግ አለ። ያው ኪንግ ያው ብዙ ጊዜ ተማሪ ነኝ። እሺ ሌላ የሚገባ ፕሮቴስታንት ካለ ጥያቄ ያለኝ እና እሱን clear ካረግን በኋላ ምን እያለን እንደሆነ ነገረ ድነት ይገባቸዋል ብዬ ስለማስብ ነው። እሺ ወይ
ጥሎባቸው ያው መጠየቅ ነው የሚወዱት፣ መጠየቅ አይወዱም። እሱንም
አይ ሁለቱንም ግዴታ ነው። Challenge መደራረግ ግዴታ ነው። የሁለታችንን ትምህርት መገለጥ አለበት። እሺ አስተራየ ሰላም ብያለሁ።
ሰላም ለእናንተ ይሁን። መዝሙረ ሰላም፣ እንዴት ናችሁ? ሁላችሁም ሶፊዬ፣ ሁላችሁ ሰላም ለእናንተ ይሁን።
እግዚአብሔር ይመስገን። ፕሮቴስታንት እንደሆኑ አውቃለሁ። እርስዎ ለነገሩ?
አዎ ፕሮቴስታንት ነኝ። አዎ።
ጥያቄ ጠይቄ ነበረ። ኦርቶዶክሳውያን ጥምቀትን ለድነት ብለን እንጠመቃለን፣ ቅዱስ ቁርባን ለድነት ብለን እንበላለን፣ እንጠጣለን፣ ንስሐ መግባት ለድነት ነው ብለን እናምናለን። ይሄ የሰው ስራ ነው ወይስ አንድ ክርስቲያን ለመዳን ማድረግ ያለበት ነገር ነው?
አንድ ክርስቲያን ማድረግ ያለበት ነገር ነው። በእርግጥ እኔ እንግዲህ ዛሬ ነው ለመጀመሪያ ጊዜ እንዲህ አይነት ትምህርት ካንተ የሰማሁት። ይሄ ጥያቄ ራሱ ስራ ምንድን ነው እያልክ ስትጠይቅ እውነት ለመናገር አንድ ወንጌል አማኝ የሚጠይቅ አይነት ነው የሚመስለው። ምክንያቱም እናንተ በስራና በእምነት ስለሆነ ትምህርታችሁ ስራ አንሰራም አይነት ስራ ምንድን ነው የሚል ጥያቄ መልሰህ ወደኛ እየጠየቅ ስለሆነ ትንሽ ግራ
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ ለምሳሌ የት ነው እርሶ? ሙሉ ወንጌል ኖት? ቃለ ሕይወት ኖት? የት ኖት?
እኔ መካነ ኢየሱስ ነኝ።
መካነ ኢየሱስ። Okay፣ መካነ ኢየሱስ ኢየሱስ የህፃናት ጥምቀት ታጠምቃለች አይደል? ህፃናትን።
እሱ አይደለም ጥያቄው። አሁን ወደ አንተ ጥያቄ ብቻ
ስለ ጥምቀት ነው። ስለ ጥምቀት አይ እሱ ነው ጥያቄ። ለምን መሰሎት?
አይደለም የህፃናት
ጥምቀት አይ ቆይ ጥያቄ ይስሙኛ። አንዴ ጥያቄ ይስሙኝ። ችግር የለም። የአዋቂ ጥምቀት ላድርገው።
ሰምቼ ነው የገባው። አሁን ልትቀይረው ካልሆነ በስተቀር ሰምቼ ነው የገባሁት። ልትቀይረው ካልሆነ በስተቀር መጀመሪያ ሰምቻለሁ። እዚህ ብዙ ሰው ሰምተዋል።
ጥያቄ ልድገምሎት።
እኔም ሰምቻለሁ።
ጥያቄ ልድገምሎት። አንዴ ስሙኝ። ጥያቄ ልድገምሎት። ጥምቀት ለድነት ብለን እናምናለን እኛ። አንድ ሰው የሚጠመቀው ለመዳን ብሎ ነው እንጂ ድኖ አይደለም የሚጠመቀው ብለን እናምናለን። ይሄ የእርስዎ እምነት ነው?
የመጀመሪያ የጠየቀውን ጥያቄ ተውከው ማለት ስራችን ምንድን ነው?
ይሄ ነው ጥያቄ።
በምንድን ነው ስራ በስራ ጸድቃችኋል፣ በስራችን ቆይ ቆይ መዝሙር እኔ ሰምቼ ነው የገባሁት።
አይደለም፣ እሱ አይደለም። አይ እሱ አይደለም ጥያቄ። እሱ ስለ እኔ ጥምቀት ጥምቀታችንን አይ እኔ እኮ አለሁ፣ በህይወት እኮ አለሁ።
No, ጥያቄውን ቀየርከው ቀየርከው።
ጥያቄ
እኔ ራሴ እየሰማሁ ነበር።
አይ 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 ቆይ አንዴ ራያ ራያ
እዚሁ ቀየርከው።
ራያ ስራ ላይ ነበርክ አይደል? ያሬድ
አይደለም፣ ጥያቄውን ቀየርከው።
ራያ mute አድርግ።
ይቅርታ
እኔ
ራያ ቆይ
ራያ
ስላልተመቸኝ ነው።
ራያ mute አድርግ።
ስራ ላይ ነበርክ አይደል? Mute አድርግ።
ራያ ራያ
ስራህን ስራ። Mute አድርግ።
ራያ ቆይ
Immediately ቀየርከው።
አስተሬው ጋር
መዝሙር ይኸውልህ አንተ አሁን
እሺ ጥያቄ ልድገመው።
አይ ቀየርከው።
በቃ የሆነ specialized አድርገሃል እና እንደሱ አይደለም።
ጥያቄ ልድገመው። ጥያቄ ልድገመው፣ ችግር የለውም።
መጀመሪያ የጠየቀውን ጥያቄ ሊመለስልህ ስለሆነ ቅርቃር ውስጥ ስትገባ መልሰህ እንደገና ሌላ ነገር እያልክ ነው።
ኧረ እኔ አለሁ በህይወት። አንዴ ይስሙ፣ አንዴ አንዴ ይስሙ ይስሙ።
የመጀመሪያውን ጥያቄ እኔ ሰምቼ ነው የገባሁት።
እየሰማችሁ እየሰማችሁ ጥያቄ ልድገምላችሁ፣ ጥያቄ ልድገምላችሁ።
አይደለም። አይ ወዳጅ
በህይወት እኮ አለሁ እኔ፣ ችግር የለውም። በህይወት ስላለው ጥያቄ ላይ የማንም እርዳታ አልፈልግም።
እሺ፣ እኛም ሰምተናል፣ በህይወት አለን።
እሺ ጥያቄ ምንድን ነው የነበረው?
አሁን የህፃናት ስለ ህፃናት ጥምቀት ምንም አላወራህም ነበር።
አንዴ አይደለም፣ አይ ስለ ህፃናት አላነሳም፣ ችግር የለውም ትቼዋለሁ።
አሁን መካነ ኢየሱስ ነኝ ስልህ immediately የህፃናት ጥምቀት መጣብህ።
አዎ አንዴ አንዴ ትቼዋለሁ፣ እሱ ችግር የለውም ቀረ እሱ።
አየው፣ ጥያቄ መቀየር ማለት እንደዚህ ነው።
ጥያቄን ድጋሚ ልድገመው። የጠየቅኩት ጥያቄ ምንድን ነው? እኛ ለምሳሌ ነገረ ድነታችን
እሺ።
ገብቶበት ነው ይመጣል።
ወለበት ነው። አዎ።
ቆይ ይኸውልህ ራያዬ፣ አንተ ስራ ላይ ስለሆንክ ችግር የለውም።
ጥያቄ መቀየር ሳይሆን
ቆይ ያሬዶ ይምጣ።
ጥያቄ ጥያቄ ይኸውልህ ጋርዳቸው ወንድም ጋርዳቸው እባክህ አንተ ጋርዳቸው ነው በቃ ማለት የኦርቶዶክሳውያን guard ነው የምትሆን መተህ የትኛውን ቤት ስትገባ በቃ guard እንትን አስጠባቂ መብት አስጠባቂ እንደሱ ነህ እና እንደሱ አትሁን ወዳጅ።
አንድ ጊዜ ቆይ፣ አንድ ጊዜ አሰሪው አንድ ነገር ላዝ ነው። ኧረ አንድ ነገር ላዝ ነው። አይደለም፣ አይ አንድ እሺ፣ ችግር የለውም። እሺ ችግር የለውም። ያሬድ ይምጣ። ቆይ አንድ ጊዜ አትሳደብ። እሺ እሺ እሺ፣ አንድ ጊዜ ያሬድ ይምጣ።
አስተራየ ሀሳቡ ላይ ተነጋገሩ። አስተራየ እባክህ ትምህርቶች ላይ አውሩ።
ያሬዶ ይምጣ። እስከዛ ሶፊ ከመጣ
አይ እኔ ሶፊ አንተ ስለሆንክ host ኡ አንተ ነህ ማውራት ያለብህ። ሌላው ሰው እዚህ አድርጎ
አዎ አይ እንትን ነው ይኸውልህ ተሙም ሲያወራ unfair ከሆነ ካደላ ምናምን ትናገረዋለህ፣ ችግር የለውም እፈቅዳለሁ። እሱን ግን አሁን እያወያየ ነው እንጂ አላዳላም። ገባህ? እንደሱ ሲሆን እናንተን ዝም በሉ እነሱን አውሩ ምናምን ካለ ልክ አይሆንም። እንደሱ ግን አላለም እና ከዛ አንጻር personal ነገር ባትነጋገሩ አሪፍ ነው።
ጥያቄ ግልጽ ከሆነ ሰምቶ ከሆነ አስተራየ ቢቀጥል ጥሩ ነው። በቃ የመጀመሪያ ያቀረበውን ጥያቄ በደንብ ሰምቷል አይደለ? አስተራየ?
አዎ ሰምቼዋለሁ።
በቃ በቀጥታ መልሱ መልስ እንደዛ ከሰማው።
በቃ እንደሱ ነው የሚባል። ተባረክ ዘማርያም። ይቅርታ አዳር ፕሮግራም ኖሮብኝ እዛ ነው ያለውን። በእርግጥ ለዛ ነው ከዛ ከዛ እ
የት ሰዓታት ነው? ሰዓታት ልትቆም ነው ወይስ አዳርስ?
አዎ እኛ እኮ ይኸውላችሁ እኛን አታውቁንም። አሁን የጸሎት አዳር አለን። ጸሎት ፕሮግራም አሁን እየተጸለየ ነው። ሳየው ትንሽ እንትን ልበል ብዬ ነው።
ነገ ቪዲዮ ሰራላለሁ ስለ አዳር ፕሮግራማችሁ። አሁን ከዘማርያም ጋር ቀጥሉ አለኝ የእሱ ፕሮግራም ነገ ላይ እኔ ቪዲዮ ሰራዋለሁ።
እሺ መዝሙሬ ከተመለሰ መዝሙሬ ይቀጥል። እሺ።
እሺ ይቅርታ፣ በጣም ስልክ ገብቶብኝ ነው አስተራዬ፣ በጣም ይቅርታ።
እሺ።
እሺ ጥያቄ የነበረው ምን መሰሎት? ጥያቄ የነበረው እኛ የምንጠመቀው ለመዳን ነው። የስጋው ደግሞ የምንቀበለው ለመዳን ነው። አንድ ሰው ሳይጠመቅ አይድንም፣ አንድ ሰው ስጋው ደሙን ሳይቀበል አይድንም ብለን እናምናለን። ይሄ የሰው ስራ ነው ወይ? ይሄን ነው ወይ የሰው ስራ ብላችሁ የምትነቅፉ ነው ጥያቄ። ስለዚህ እኛ ለድነት ለመዳን ነው የምንጠመቀው ስንል ስህተት ነው ወይ? እኛ ስጋው ደሙን የምንቀበለው ለመዳን ነው ስንል ስህተት ነው ወይ? ይሄ ነው።
ይኸውልና ይሄንን ጥያቄ አንተ ለራስ ነበር መጠየቅ የነበረባችሁ። ምክንያቱም ይሄ ለእኛ አይደለም የሚጠየቀው። እኛ በስራት እንጸድቃለን ብላችሁናል። እንግዲህ ስራው የትኛው ነው? ስራ የምትሉት ምንድን ነው ብለን መጠየቅ ያለብን የስራውን አይነት እኛ ነን እንጂ አንተ አይ እንደዚህ ተዋሽቶባችኋል፣ ስለዚህ የተዋሸባችሁ ትክክል አይደለም እና ስራ ምንድን ነው ብለህ እኛን መልሰን መጠየቅ ሳይሆን ስራ እኔ ራሴ የእኔ ጥያቄ ምንድን ነው የምትሰሩት ስራ ምንድን ነው? የእናንተ ከወንጌላውያን አማኞች የተለየ ስራ የምትሰሩት ያጸድቃል ብላችሁ የያዛችሁት list ላይ የተመዘገበው ምንድን ነው ብለን ይሄ የኛ ጥያቄ ነው። ይሄንን ስትጠይቅ በጣም ያሳዝናል። ምክንያቱም እኛንን እንደውም ከእናንተ ምላሽ የምንፈልገው ማለት ነው እንጂ እኛማ ሁሉም በእምነት sola fide ነው የምናምነው፣ ማለት በእምነት ብቻ ነው ጽድቅ የሚገኘው ብለን ነው የምናምነው።
ሁለተኛ
ጥምቀት ቢሆን
ጥምቀት ለመዳን እስከሆነ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምድር የተጠመቀው ለመዳን ነው ምንድን ነው የሚለውንም እሱንም አንድ ላይ አስቡት።
አዎ ፓስተር ሰው አስተራዬ ጥያቄን አልሰሙኝም መሰለኝ።
ኢየሱስ ክርስቶስ ኢየሱስ ክርስቶስ የተጠመቀው ስርዓትን ይፈጽም ዘንድ ነው።
እባክዎት።
ትህትናን ያደርግ ዘንድ ነው እንጂ ለእንትን አይደለም። ሲጀምር የዮሐንስ ጥምቀት እኮ የአዲስ ኪዳን ጥምቀት አይደለም ፈጽሞ የንስሐ ጥምቀት ነው። የኢየሱስ ክርስቶስ የትእዛዝ ጥምቀቱ ወይም ደግሞ በአብ በወልድ በመንፈስ ቅዱስ የሚያድነው ወይም እኔ እንደ መካነ ኢየሱስ የሚያድን ጥምቀት ወይም ደግሞ means of grace የምንለው ጸጋ የሚተላለፍበት ጥምቀት በአዲስ ኪዳን የተተከለው። የብሉይ ኪዳኑ የንስሐ ጥምቀት ነው። ሲጀመር ጥምቀት አይባልም እሱ ማለት ነው።
ጥያቄን ልድገምልዎት አስተራይ። የእኔ ጥያቄ እኛ ጥምቀት ለድህነት አንድ ሰው ሳይጠመቅ አይድንም ብለን እናምናለን። አንድ ሰው የጌታን ስጋና ደም ሳይበላ ሳይጠጣ አይድንም ብለን እናምናለን። አንድ ሰው ንስሐ ሳይገባ አይድንም ብለን እናምናለን። ይሄን ነው ወይ የሰው ስራ ብላችሁ የምትነቅፉብን? ምክንያቱም ለእኛ ነገረ ድነታችን እዚህ ላይ መሰረት ስለሚያደርግ ይሄን ማለታችን ስህተት ነው ወይ ነው ጥያቄ። ጥምቀት ለድነት ማለታችን ቅዱስ ቁርባን አንድ ሰው የጌታን ስጋና ደም እውነተኛ የጌታን ስጋና ደም ብሎ ካልበላ ካልጠጣ የዘላለም ሕይወት አያገኝም ማለታችን ጥምቀት ካልጠመቀ አይድንም ማለታችን ስህተት ነው ወይ ነው ጥያቄ።
ይሄ ስህተት አይደለም። ይሄ እኮ የኛ ትምህርት እኮ ነው። እኛ የምናስተምረው ትምህርት ነው።
እኛ የሚሉት ማንን ነው? ይቅርታ መካነ ኢየሱስ ማለት ነው።
የምንኖረው ነው። የተለየንበትም ትምህርታችን ነው። ይሄ
የእኛ የሚሉት ማንን ነው? ይቅርታ አስተራይ፣ ምክንያቱም የሁላችሁም ትምህርትማ አይደለም። የእኛ የሚሉት ማንን ነው? ምክንያቱም ሙሉ ወንጌልም ቃለ ሕይወትም ጥምቀት ለድህነት ነው ብሎ አያምኑ። ጥምቀት ለኃጢአት ስርየት ብሎ አያምኑ። የእኛ የሚሉት ማንን ነው? መካነ ኢየሱስን ከሆነ የእኔ ብለው ያወሩ። ተቋረጥኩ።
ለድነት ወይም ደግሞ ቅዱስ የለውም። አልሰማም።
አልተቋረጥክም። ይሰማል። አይቀጥሉ፣ ይሰማል።
ቪዲዮ ወይ አጥፉ፣ ችግር የለውም። Maybe እሱ እንደ ኔትወርክ እሱ busy እያደረጉበት እንዳይሆን።
Okay። እኔ እሱ ይሄ ትምህርታችሁ ምንም ችግር የለውም። ችግሩ ያለው ይኸውልና ችግሩ ያለው በራሳችን እንጸድቃለን የሚለው ትምህርታችሁ ነው እንጂ ይሄ ጥምቀትም የእግዚአብሔር ስራ ነው። እግዚአብሔር በውሃና በውሃውና ወይም ደግሞ በውሃው በሚታየው ውሃ የማይታይ ጸጋ እንደሚተላለፍ ይናገራል መጽሐፍ ቅዱስ ላይ ማለት ነው። ስለዚህ ቅዱሳት መጽሐፍት
ጥምቀት ለኃጢአት ስርየት ነው ብሎ ያምናሉ። አስተራይ ጥምቀት ለኃጢአት ስርየት ነው ብሎ ያምናሉ።
እኮ እሱን አምናለሁ እኮ አልኩ እኮ። እሱ አይደለም መሰረታዊ ችግሩ።
ቅዱስ ስጋው ክቡር ደግሞ አንዴ ቆይ ስሙኝ፣
ይሄ የእግዚአብሔር ስራ ነው። ይሄ የእናንተ ስራም አይደለም፣ የማንም ስራ አይደለም።
አንዴ ስሙኝ። አዎ ይስሙኝ አንዴ።
በቅዱሳት ምስጢራቱም ቢሆን የሰው ስራ አይደለም። ይልቅስ እናንተ ስራ ብላችሁ የምትሉት ወይም ደግሞ በምጽዋት ገዳማትን በመዞር ተራራ በመውጣት ሸለቆ በመውረድ እንደዚህ በማድረግ በዚህ እንጸድቃለን፣ ይሄ የጽድቅ ስራ ሆኖ ይመዘገብልናል ስትሉ ይሄ ነው እንጂ ይህ መጽሐፍ ቅዱሳዊ ያልሆነው ጥምቀት። ይሄማ መጽሐፍ ቅዱሳዊ
መልስ ልስጦት፣ ችግር የለውም። እሺ በማቴዎስ ወንጌል ምዕራፍ 25 ላይ አምላካችን ኢየሱስ ክርስቶስ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም የሚላቸው ማንን ነው?
ያመኑትን ነዋ፣ የተከተሉትን፣ ያመኑትን፣ የዳኑትን፣ እነሱ ግን ደግሞ በሕይወት ያልተገለጡትን ማለት ነው። የሞተ እምነት ያላቸው ያዕቆብ ላይ እንደሚናገረው ሙት እምነት ያላቸውን ሰዎችን ማለት ነው።
በጣም ጥሩ። እነዚህ ሰዎች እምነታቸው ብቻ ለምን አላዳናቸውም?
እምነታቸው እኮ እምነት እኮ ማለት ዝም ብሎ እምነት የአጋንንት አይነት እምነት አለ እና የሚያድን ህያው እምነት ነው የሚያድነው እንጂ የሚያድን እምነትም አለ ዝም ብሎ ያለ እምነት ማለት ነው። እሱ ሳይሆን የሚያድነው ህያው እምነት።
ምን የአጋንንት እምነት የአጋንንት እምነትና የአጋንንት እምነት ምን አይነት ነው? ምን ስለሆነ ነው እንደዚህ አይነት እምነት አንድ ሰው አምኛለሁ ብሎ የማይድነው ምን አይነት እምነት ካለው ነው?
የማይሰራ እምነት፣ ህያው ያልሆነ እምነት ማለት ነው።
በምን ማለት ነው? ያው ምን ነው ምንድን ነው የሚሰራው?
ህያው እምነት ማለት በስራ የሚገለጥ ነው። ያመንነውን የክርስቶስን እንኖረዋለን በምድር ላይ ማለት ነው። እኛ
እኮ እንዴት አድርገን ነው የምንኖረው? ምን እየሰራን አስተራይ?
መልካም ስራ እናደርጋለን። ሲጀመር ይኸውልና የኦርቶዶክሳውያን ወንጌል አማኞችን የወንጌል አማኞችን ኦርቶዶክሳውያን በምንም አይነት መንገድ የነቀፌታ ቃል ልታቀርቡ አትችሉም።
ይዘርዝሩልኝ እባክዎትን። ኧረ አስተራይ ይዘርዝሩልኝ ያልኩት የአንድን እምነት ያው የሚያደርገው ስራው ምንድን ነው?
እኛ እኮ Compassion፣ World Vision መልካም ስራን በመስራት ማለት ነው። ህያው እምነት አለ።
ምን ምን ናቸው? ለምሳሌ
ቆይ አንድ ጊዜ ስማኝ ስማኝ ወዳጅ፣ አንድ ጊዜ አንተ ዝም ብለህ የአንተ ጥያቄ አያልቅም። በቃ ቃለሁ። እኔ አሁን ቲክቶክ ላይ ባወቅኩ መሰረት የመዝሙረ ጥያቄ አያልቅም እና ልንገርህ የወንጌላውያን አማኞች እኮ ልንገርህ ልንገርህ እሱ ልንገርህ እኮ ነው የምልህ።
ምን ምን ናቸው ስራዎቹ? እባክዎትን personal ነገሩ ይተውትና ስራዎቹ ምንድን ናቸው?
እሱ ልንገርህ፣ አንድ ጊዜ mute አድርግ፣ mute አድርግ።
እሺ እሺ
እሺ፣ አንድ ጊዜ ብቻ።
እሺ፣ እየሰማሁት ነው፣ ችግር የለውም።
እሺ ይኸውልና የወንጌላውያን አማኞች የህያው እምነት አላቸው። አንደኛ በፊት ከነበሩበት ህይወት ፈጽሞ ይወጣሉ። ማለትም ሲያጨስ፣ ሲጠጣ፣
ተቋረጡ እንዴ ወይስ እኔ ነኝ?
ተቋረጠ መሰለኝ፣ ኔትወርኩ ያዙ ይዞታል መሰለኝ።
ፕሮቴስታንት ካለ መቀጠል ይችላል። እሳቸው ካቆሙ።
እሺ፣ በጣም ጥሩ። እኔ አሁን ማውራት እችላለሁ።
እሺ
ግን የተነሳበት መነሻ እንዲህ አልነበረም። መጀመሪያ ላይ የተነሳንበት መነሻ እንዲህ አልነበረም። አንድ ወንድማችን ነው ጥያቄ ጠይቆ ነው እንግዲህ ወደዚህ ውይይት የገባ ነው ማለት ነው። ጥያቄውም አልተመለሰም ነበረ። የመጀመሪያው ጥያቄ ማለት ነው።
ራያ ሀሳቡን አንዴ ጨርሱትና ካልተመለሰ እዚህ አልተመለሰ ይለኛል።
ቆይ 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 ግድ የለህም እና ወደዛው እንመለስና ከዛን ሀሳቡን ትመለስበታለህ።
ሊመልሱ እኮ ነው የቀጠሉት እኮ ራያ።
ከሆነ መዝሙሬ ከኔ ጋር ስለሆነ ወይ ከኔ ጋር ችግር የለም።
ቆይ
ልጁ ቅድም ራያ ሲወጣ ምንድነው የጠየቀን? የዘላለም ሕይወት እንዴት ነው መዳን እንዴት ይገኛል? በእምነት ወይስ በስራ ብሎ ጠየቀ አይደለ?
አይደለም፣ እሱ ጥያቄ ላይ አይደለም። እሱ ጥያቄ ላይ አልነበረም።
አይ ቆይ ቆይ ቆይ
የመጀመሪያው ጥያቄ እሱ ሳይሆን እሱ ሁለተኛው የተጠየቀው ነው እና ይቅርታ ያደርጉልኝና
እሺ፣ እሱ አልተመለሰም። ሁለተኛው ምንም ችግር የለ ራያ አልተመለሰም። ሁለተኛው
የሁለተኛው
ይቅርታ በጣም ኔትወርክ አስወርዶኝ ነው።
የኔ ጥያቄ የነበረው ምንድነው አሰራዬ መሰለ? የኔ ጥያቄ እኔ ለምሳሌ እኛ ኦርቶዶክሲያን አንድ ሰው ካልተጠመቀ አይድንም ብለን እናምናለን። አንድ ሰው የጌታን ስጋ እውነተኛ ስጋና ደም ካልበላ ካልጠጣ አይድንም ብለን እናምናለን። እንደዚህ ብለን ማመናችን ብዙዎቹ ጴንጤዎቹ ይቃወሙናል። ምክንያቱም ጥምቀት ለኃጢአት ስርየት ብለው አያምኑ። መካነ ኢየሱስ ታምናለች፣ አንተ ራስን ችለህ መካነ ኢየሱስ ማለት ትችላለህ። ሁላችንም ጴንጤዎች ግን እንዳትል፣ ምክንያቱም ይሄ ውሸት ስለሆነ። የጠየቅኩት ጥያቄ ይነበረ እኛ ጥምቀት ለድነት ማለታችን ቅዱስ ቁርባን የጌታ እውነተኛ ስጋና ደም ነው፣ ካልበላን ካልጠጣን የዘላለም ሕይወት የለም ማለታችን ይሄን ነው ወይ የሰው ስራ እያላችሁ የምትከሱን ነበረ። አንተ ምን ብላል? ሲጀመር ጥምቀትም ሆነ ቅዱስ ቁርባን የሰው ስራ አይደለም፣ እነዚህ እንዲሁም የዘላለም ሕይወት የሚሰጡ ናቸው፣ ቅዱስ ሚስጥር ናቸው ብለህ ተስማማ። በጣም መልካም። ቀጥሎ ያለውን ግን ነገር መንፈሳዊ ፍሬ የምንላቸው ነገሮች እኛ አዎ መንፈሳዊ ፍሬ ዋጋ ያሰጡናል። መንፈሳዊ ፍሬ በኋለኛው ከዳግም ምጽአት ባለው ሕይወት ጸጋ በረከት ያሰጡናል ብለን እናምናለን። ሕይወት ያሰጡናል ብለን እናምናለን። ማስረጃዎች አለን። ለዚህ ብዬ ማቴዎስ ወንጌልን ጠቀስኩልህ። ምን ብዬ? ተርቤ አለበላችሁኝም፣ ተጠምቼ አላጠጣችሁኝም የሚባሉት እነማን ናቸው ብዬ ጠየቅኩ። እነዚህማ እምነታቸውን በስራ የገለጡ ናቸው ካልከኝ በጣም መልካም አሪፍ። አንድ ሰው በእምነት ብቻ አይድንም። ምክንያቱም የአጋንንትም እምነት አለ። ሰው አምኖ በስራ ካልተገለጠ እምነቱ የሞተች ናት አልከኝ። በጣም መልካም፣ በዚህ እስማማለሁ። ሌላ ጥቅስ ልስጥህና እዚህ ላይ ሀሳብን ደግሞ ያንተን አስተምሮ ትነግረኛለህ። በዚህ በሉቃስ ወንጌል ምዕራፍ ተሳስቼ ከሆነ እነ ዲያቆን ዘማርያም ያግዙኛል። አንተ ስራ ምንድን ነው ድግስን ባረክ ጊዜ ወይም እራትን ባዘ ጊዜ ግብዣ ባረክ ጊዜ የሚለው ሉቃስ ወንጌል 13 14 ላይ ወይ 12 ካልተሳሳትኩ፣ አንተስ ድግስ ባረክ ጊዜ አይናቸው የፈረጡትን ጉንድሽ የሆኑትን እንደዚህ እንደዚህ የሆኑትን ጥራ ይላል። ያላቸውን ይሄ መብላት መጠጣት የሚችሉትን አትጥራ። Okay፣ እነሱ ግን የሚመልሱት ነገር የለምና እነሱን ማብላትህ ማጠጣትህ ብፁዕ ያሰኛሃል ይላል። ብፁዕ ያሰኛል ይልና ብፁዕ ያሰኛል ብላ ብቻ ብሎ አያቆምም ብሎ ይቀጥላል። የሰው ልጅ በሚመጣበት ጊዜ ደግሞ የሚያሰጥ ዋጋ አለ ይላል። Okay፣ አሁን ሁለቱ እንዲፈቱልኝ ይፈልጋሉ። ይሄ ጉንድሾችን ማብላት ማጠጣት አንድ ይጨርስ አይልም።
ምኑ ጋር አይልም
እሺ ዲያቆን ዘማርያም አንዴ ሉቃስ ወንጌልን ያውጡልኝና እናንብበው። እኔ እየነዳው ስለሆነ እኮ ነው። ቤቴ ስገባ እየከፈ ማሳየት እችላለሁ። ዲያቆን ዘማርያም አንዴ ያወጡልኝ። መጽሐፍ ቅዱሱ አይልም ስላለ ወይ አንዳቸው አውጡልኝ please። ትልቁ ላይ
ሉቃስ ወንጌል ምዕራፍ 14 እንደዚህ ይላል። ምዕራፍ 14 ቁጥር 10 ጀምረን ስናነብ የሚታይ ከሆነ፣ ነገር ግን በተጠራህ ጊዜ ጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ፣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን የሚያዋርድ ከፍ ይላል። የጠራውንም ደግሞ እንዲህ አለው፣ ምሳ ወይም ራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችንና ወንድሞችህን ዘመዶችንም ባለጠጎችን ጎረቤቶችንም አትጥራ። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ። የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና።
እሺ፣ ቃሎት ያሰማል። ዲያቆን ዘማርያም ሰምታችሁታል። የለም ያላችሁኝ ፕሮቴስታንት ወንድሞቼ ሁለት ጥያቄ ነው ያለኝ እዚህ ጋር። አንደኛ ብፁዕ ትባላለህ እንደዚህ ስላረክ ድሆችን ጉንድሾችን የተራቡትን ስላበላ ስላጠጣ ብፁዕ ትሰኛለና በጻድቃን ትንሣኤ ደግሞ ይመለስልሃል ይላል። ምን ማለት ነው? ሁለቱን ፍቱልኝ please። ብፁዕ ትሰኛለህ ማለት ማለት ነው። በጻድቃን ትንሣኤ ደግሞ ለዚህ አይነት ሰው ምንድን ነው የሚመለስለት? ያቺ የጻድቃን ትንሣኤ ቀን መቼ ናት? እግዚአብሔር ይስጥልኝ።
እኔ እንደጀመርኩ እኔ ልመልስልህ። አሁን ምናልባት ቢሮ ገብቻለሁ። ለማንኛውም አሁን ይሄ በዚህ ቃል መሰረት ይሄ ማለት የሚታሰብ ስራ እንደሆነ ወይም ደግሞ ጌታ እግዚአብሔር የሚቆጥረው እንደሆነ ያመለክታል። ግን የሚቆጥረው ግን ለዳኑት ሰዎች ነው እንጂ ዝም ብሎ ማንኛውም ሰው በእግዚአብሔር ያልሆነ ማለት ነው፣ እግዚአብሔርን የማያውቅ ዝም ብሎ የትኛውም ሰው ቢያደርገው የሚታሰብለት ምክንያቱም በሙታን ትንሣኤ ስለሚል ማለት ነው። የሙታን ትንሣኤ ለጽድቅ የሚነሱት በክርስቶስ ኢየሱስ ያመኑት ናቸው። ከዛ ውጭ ያልሆኑት ግን ይህንን በዚህ መርህ መሰረት ሁሉም ሰው ቢያደርገው የሚያጸድቅ ስራ አይደለም። በክርስቶስ ኢየሱስ ያመኑት ግን እውነት ነው ያደርጋል፣ ያጸድቃል። ቅድም እንደነገርኩ ሕያው የሆነ እምነት እንዲህ አይነት መልካም ስራን ይሰራል። ሲጀመርም እኛ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግም የተፈጠርን ነን። ስለዚህ ይህንን ማድረጋችን እውነት ነው። የክብር እኮ አክሊል የሚባል አለ። ከመዳን ባሻገር አክሊላት እኮ አሉ። ብድራትን እኮ ደግሞ ቆጥሮ የሚመልስ እኮ ጌታም አለ። እንዲሁ ዝም ብሎ እንትን የሚልም አይደለም ማለት ነው። የምናደርገውን ሁሉ ለዚህ ክርስቶስን በመምሰል ህይወት ውስጥ የምናደርገው ነገር ዝም ብሎ ተራ ነገር እኮ አይደለም። በዚህ በምናደርገው ነገር በዓለም በምንገፋው እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ ስለሚል ይሄ ሁሉ ስደት ይሄ ሁሉ መከራ በምድር ላይ የሚገጥመን መከራ ያለ ተስፋ እኮ አይደለም። በኋላ እግዚአብሔር ብድራትን ቆጥሮ የሚመልስ አምላክ ደግሞ አለ። እሱ ጌታ ኢየሱስ ክርስቶስ በክብር በሚመጣበት ጊዜ ይሰጠናል። ለእያንዳንዳችን የማያዳለው እግዚአብሔር ማለት ነው። ስለዚህ የክብር አክሊል አለ፣ አክሊል አለ። ከመዳን ባሻገር የመዳንም የክብር ደግሞ አክሊል አለ። መዳን ማለት ከሲኦል ማምለጥ ከሲኦል ወደ ዘላለም ሕይወት መግባት ሲሆን ግን ደግሞ በዘላለም ሕይወት ውስጥ ደግሞ አክሊሎች ደግሞ አሉ። እያንዳንዳችን እንደ ስራችን መጠን ይከፈለናል። እንደውም አንደኛ ቆሮንቶስ ላይም እኮ አይደለም በምን አይነት ስራ መስራት እንኳን እንዳለብን በአገዳ የሚሰራ፣ በጭቃ የሚሰራ፣ በምን የሚሰራ፣ በሳር የሚሰራ፣ በከበረ ድንጋይ የሚሰራ ይልና በወርቅ የሚሰራ በእሳት ይፈተናል ይላል። እሳቱ በእሳቱ ቢያልፍለት ስራው ይጸናለታል ይልና ግን በእሳቱ ቢቃጠል ይላል የሚሰራው ስራ ማለት ነው። በእሳቱ ቢቃጠል እርሱም በጭንቅ እንደሚድን ነው ይላል። ስለዚህ ይሄ ነገር እኮ እኛ የምናስተምረው የምንኖረው ህይወት እኮ ነው። እና ይሄንን ስታመጣው ለምን ለስራ support ወይም በስራ ጽድቅ አለ ብለህ support አድርገው ከሆነ ትክክል አይደለም። ይልቅስ ለክብር ለአክሊል እግዚአብሔር ብድራትን እንደሚመልስ የሰራነውን ስራ እንደሚቆጥር ለዚህ ከሆነ መልካም ነገር ነው ማለት ነው። ወይም ደግሞ ለቅድስና ህይወት ማለት ነው። የቅድስና ህይወት የምንለው እኛ ይህንን አይነት ህይወት ስለሆነ ማለት ነው።
አስተራይ ግን የምታወራው sorry፣ በጣም ይቅርታና እርስ በእርሱ አሁን አንተው ከአንተ ጋር እየተከራከርክ ነው፣ debate እያደረክ ነው፣ እኔ ከአንተ ጋር ሲሆን፣ ምክንያቱም ምን አልክ? ለጽድቅ የሚሆኑ ስራዎች ናቸው አልክ። እነዚህ ስራዎች የጽድቅ ስራዎች ናቸው፣ ለጽድቃችን የሚሆኑ ምክንያቱም በዳግም አንድ ልጨርስ፣ አንድ ያልኩ ካላልኩኝ ታርመኛል።
ለጽድቃችን አላልኩም ሚሳታ
ልጨርስ ያልከውን ነው እኔ የሰማሁትን ነው የምነግርህ። በደንብ እኔ አስተውዬ እሰማለሁ ሰዎች የሚሉትን ነገር ምክንያቱም የሚጠቅመኝ አንድ
ለአክሊል አክሊል በልና ለአክሊል በልና ያዘ ለአክሊል።
እሺ፣ እዚህ ጋር ድሆችን ማብላት ነዳ ይሄ ጉንድሾችን ማብላት የሰው ልጅ በሚመጣበት ጊዜ ይመለስልሃል ይላል አይደል?
Yes.
እሺ፣ ጉንድሾችን ከማብላት ጋር፣ ድሆችን ከማልበስ ከማጠጣት ጋር፣ okay፣ ተርቤ አለበላችሁ ተጠምቼ አላጠጣችሁኝ የሚለው እርሱ ለዘላለም ሕይወት ነው ወይስ ለአክሊል ነው?
ለአክሊል ነው።
በአንተ ትምህርት ለአክሊል ነው።
ለአክሊል አዎ።
Okay፣ ታዲያ ለምንድን ነው ማቴዎስ ወንጌል እዛው 25 ላይ እነዛ በግራ ያሉትን ተርቤ አላበላችሁኝ ተጠምቼ አላጠጣችሁኝም፣ ስለዚህ ሂዱ የሚላቸው፣ ወደ ዘላለም እሳት ሂዱ የሚላቸው ለምንድን ነው?
የሞተ እምነት ያላቸውን ማለት ነው። የሞተ እምነት ያላቸውን በክርስቶስ እናምናለን ይላሉ፣ ግን የሞተ እምነት አላቸው።
አሁን እኮ ምን አልከኝ? ይኸውልህ አስተራይ ክርስቲያኖች ናቸው አይደል?
እኮ የሞተ እምነት ያላቸው ክርስቲያኖች፣ ራሳቸውን እንደ ክርስቲያን የሚቆጥሩ ግን ደግሞ ሕያው ያልሆነ እምነት ያላቸው ማለት ነው። ሙት እምነት
ሕያው ያልሆኑት ለምንድን ነው? የጽድቅ ስራ ስለሌላቸው አይደለ?
ሙት እምነት የማይሰራ ቆይ ልግለጽልህ። የማይሰራ እምነት ያላቸው
እኮ የማይሰራ እምነት ማለት የጽድቅ ስራ የማይሰሩ ማለት ነው አይደል?
Of course የክርስቲያናዊ ስራ ማለት በክርስቶስ የሆነ ሰው አንድ ደቀ መዝሙር ሊያደርገው የሚችለው ወይም ደግሞ የመንፈስ ቅዱስ ፍሬ ማለት ነው። የዳነ ሰው ሊያደርገው የሚችለው መልካሙን ስራ ለማድረግ በክርስቶስ ኢየሱስን የተፈጠር ነው። ዳግም ከማይጠፋ ዘር ነው የተወለድነው።
እነዚህ ሰዎች የዳኑ ሰዎች አይደሉም? ከመነሻውም የዳኑ ሰዎች አይደሉም?
እምነት አላቸው፣ ግን የማይሰራ እምነት ማለት ነው። የሞተ እምነት።
የኔ ጥያቄ እሱ አይደለም። የዳኑ ሰዎች አይደሉም ወይ?
ስለ መዳናቸው የሚናገር ቃል የለም። እምነት ግን እንዳላቸው ምክንያቱም ያላበላችሁኝ የሚላቸው ያላመኑትን አይደለም።
እና ያልዳነ ሰው ጥያቄ ነው። ላልዳነ ሰው አስተራይ፣ ላልዳነ ሰው ነው ተርቤ አላበላኸኝም፣ ተጠምቼ አላጠጣኸኝም፣ ታርዤ አላለበስከኝም ተብሎ የሚጠየቀው ላልዳነ ሰው ነው።
እኮ ነገርኩ እኮ እምነት አላቸው፣ እምነቱ ግን የሞተ እምነት ነው አልኩ እኮ።
ገባኝ።
እኔ እኮ ያልዳኑ ሰዎች ናቸው።
ያ ጥያቄው እነዚህ ይኸውልህ አስተራይ አስተውል፣ ጥያቄ ስማኝ አንዴ please።
ቆይ ስማኝ ስማኝ፣ ይኸውልህ ያሬድ ያሬድ ቆይ ቆይ አንድ ጊዜ አይ ቆይ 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 ይኸውልህ እኔ እያልኩ ያለሁት እነኛ ሰዎች ያመኑ ናቸው፣ በክርስቶስ ኢየሱስ ያመኑ ናቸው።
እሺ ጨርስ።
ግን ያ እምነታቸው ግን የሞተ እምነት ነው፣ ሕይወት የሌለው የማይንቀሳቀስ፣ በቃ አምነዋል፣ ግን ደግሞ ወደ ተግባር ያልተገባ ማለት ነው። ወይም ደግሞ ክርስቶስን ያልለበሰ እምነት ማለት ነው። ክርስቶስን ያልሆነ የማይኖር እምነት ማለት ነው። ወይም ደግሞ ደቀ መዝሙር ያልሆነ እምነት ማለት ነው። ደቀ መዝሙር የመምህሩ ተከታይ ስለሆነ ደቀ መዝሙር አይደሉም፣ ግን ደግሞ ራሳቸውን እንደ አማኝ የሚቆጥሩ ናቸው።
ክርስቲያኖች ናቸው። ክርስቲያን የተባሉ ናቸው እነዚህ።
Of course ክርስቲያኖች ናቸው።
በክርስቶስ okay። ክርስቲያን ለመባል መዳን የለባቸውም ወይስ አለባቸው?
በራሳቸው ናቸው። Okay ድነት ይጠፋል ካልከኝ ያው ይጠፋል እልሃለሁ እኮ፣ ምንም እንትን ነገር እኮ አይደለም። ግን ስለ ድነት መጥፋት አለመጥፋት ከሆነ of course አዎ አልኩህ እኮ።
እኔ እሱ ጋር አልመጣሁም። አስተራይ እነዚህ ሰዎች የዳኑ ናቸው፣ ክርስቲያኖች ናቸው አይደለ?
ክርስቲያኖች ናቸው። አዎ።
Okay ድነዋል አይደለ? ምክንያቱም ሳይድኑ ክርስቲያን አይባሉም።
አዎ።
በጣም ጥሩ። ግን ምንድን ነው የታጣባቸው? ድነዋል፣ ግን ምን ታጣባቸዋል?
እምነት።
አ?
እምነት የታጣ
እንዴት ዳኑ ታዲያ ሳያምኑ?
እኮ ነገርኩህ እኮ ይኸውልህና እምነት የታጣችባቸው ማለት የማይሰራ እምነት ነው ያላቸው እንጂ ድነዋል፣ ግን ደግሞ ያንን በስራ አልገለጹትም።
በጣም ጥሩ። በቃ እግዚአብሔር ይስጥልኝ፣ ጨርሻለሁ።
ሕያዋን አይደሉም።
በጣም ጥሩ። እኔ ጨርሻለሁ።
በቃ ሕያዋን አይደሉም።
ዲያቆን ዘማሪ
የማይሰራ እምነት የሞተ እምነት ማለት እሱ ነው።
እሺ፣ እግዚአብሔር ይስጥልኝ።
መልስ አግኝተሃል ወይ? እንዲሁ ነው ታዲያ። እስኪ ይህን እድል ብትሰጡን።
አዎ አንተ ግን
እሺ አንድ አስተር አመሰግናለሁ። እሺ
እሺ እንትና ዘማርያም እና ራያ አንዳንድ ጥያቄ ተጠያይቀው ነበረ።
እሺ።
አዎ እኮ ቆይ ከይቅርታ ጋር ፓስተር አለ።
የአሁኑ መልስ ሳይመለስ መልሱን አግኝተዋል ወይስ እንዴት ነው ታዲያ?
አመሰግናለሁ ስለሰጣችሁ። ሶፊ እየተባረክ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ዘማርያም እና ከዛ በኋላ ያሬዶ ለእህታችን ይቀጥላል። ከዛ በኋላ ደግሞ ዲያቆን ክርስቶፎርም አለ።
ምናልባት ጸሎት ላይ ስላለው ይቅርታ አድርጉልኝ። ምናልባት አንዳንድ ሰዎች ካበሳጯችሁ በጣም
መልካም
በጸሎት ያስቡ። ቢሮ ነኝ ስላሉ እኮ ነው እርስዎ እንጂ በጸሎት ያስቡ።
በቃ ጸልይ።
አስተራይ
በቃ አንተ ኧረ በእናትህ አስተሬው ጸልይ። በቃ እንትን እንዳይሆንብህ፣ ግብዝነት እንዳይሆንብህ ጸልይ። ነገ ቪዲዮ ሰራለሁ እኔ ስለ አዳር ፕሮግራማችሁ። ቀጥል ዘማርያም።
ምን ስራ ምን አንተ እውቀት አልባ ምን ትሰራለህ አንተ?
መልስ ሳይጨርስ ለምን ሌላ መረጃ ትሻገራላችሁ?
በቃ ገብተህ ጮኸ ወጣህ፣ አለቀ።
ተሙ
ነግረሃል።
ራያ እንዴት ነህ?
ተሙ እኛ ጋር ነን አሁን። እስቲ አሁን ጥያቄው አልተመለሰም ያልኩትን ልጠይቅ እኔ።
እሺ፣ አይ ከዛ በፊት ወንድማችን የጠየቀው ጥያቄ ሰው የሚድነው በእምነት ነው ወይስ በስራ ነው ብሎ የጠየቀው ጥያቄ እኔ ማብራሪያ ሰጥቻለሁ። አልተመለሰም ካልክ እሱ ተመልሷል።
እሱ ላይ አይደለም፣ እሱ ላይ አይደለም አሁን ጥያቄ፣ እሱ ላይ አይደለም ጥያቄ የነበረው፣ እሱ ላይ አልነበረም እና ጥያቄው
ጥሩ፣ እሱ ተመልሷል። እሱ ተመልሷል። ችግር የለም። ቆይ የጥያቄ ጠይቆ ነበራል። ቆይ ራያ ስማኝ፣ የጥያቄ ጠይቋል አይደለ?
አዎ።
ተመልሷል።
ጥያቄውን የጠየቀው ቡላላን የጠየቀው ለእሱ ተመልሶለታል መልሱ።
ጥያቄ Okay፣ ለአንተስ ተመልሶልሃል?
እኔ አሁን እሱ ጋር አይደለሁም፣ እሱ ጥያቄ ላይ አይደለሁም፣ ግን የመጀመሪያው ጥያቄ ላይ
አይ ተመልሶልሃል ወይ ነው። እሺ እኮ ወደ መጀመሪያው እንሄዳለን። እሱ ተመልሶልሃል አንተ?
አዎ፣ አጥጋቢም ባይሆን ተመልሷል።
እሺ አጥጋቢነቱን ንገረኝ። እሺ አጥጋቢ የሚሆነው እንዴት ሲሆን ነው? ንገረኝ።
አሁን እኔ ዋናው ጥያቄ ያልኩት ላይ ላትኩር።
እሺ
አሁን እሱ ላይ እሱ አይደለም የኔ ጥያቄ።
ይሄ ይቅር፣ ይሄ ይቅር።
አዎ እሱ ላይ አይደለም።
እምነት በስራ የሚለውና ቆይ መዳን የሚገኘው በእምነት ወይ በስራ የሚለው ቃል እኔ ካብራራሁት የተለየ ትክክለኛ ማስረጃ ካለ አንተ ብታስረዳኝ አይቀልም? ከዛ ታልፋለህ ወደ ሁለተኛው ጥያቄ።
No አሁን ወደዛ አይደለም። መጀመሪያ የተጠየቀውን ተትቶ ነው ሁለተኛው የተመለሰውና
እኔ ላስረዳ።
እሺ በቃ እሺ መመለስ ካልፈለክ እሺ ችግር የለም።
ሁለተኛው ነው የተመለሰው። አዎ ሁለተኛው አዎ።
መመለስ ካልፈለክ ችግር የለውም። እሺ ወደ ሁለተኛው።
ስለዚህ መጀመሪያ የተጠየቀው ጥያቄ ታቦት፣ ስለ ታቦት ነበር የተጠየቀው። ትዝ የሚል ከሆነ እንግዲህ አሁን ቀድሞ የነበሩት ቅዱሳን ታቦት ተቀርጾላቸው እያንዳንዱ በስማቸው ቀን ተሰጥቷቸው ታቦት ተቀርጾላቸው እስካሁን ድረስ በዛ መሰረት አሉ የሚል ሀሳብ ነው ያነሳው። እና አሁን ደግሞ አሁን የሚኖሩት ሕያው ሆኖ የሚንቀሳቀሱ ሰዎች ወይም ደግሞ የሚያገለግሉት ለነሱ ወይም ደግሞ ጻድቅ የተባሉ የተለዩ ሰዎች ቢኖሩ በቤተ ክርስቲያን ውስጥ ለነሱ ታቦት ይቀረጻል ወይ? ለነሱም ታቦት ተቀርጾ ቀን ወጥቶላቸው በዛ ቀን መሰረት ሰዎች እሱን የእንትን ይሉታል ወይ? ወደ I think አምልኮ የሚለውን ነገር ደፍሬ ባልለውም እናንተ ስትለው ነው ማለት የምችለው እና ከአክብሮትም ጭምር ማለት ነው። እና ተቀርጾ ለነሱም ልክ እንደነዛው ቀድሞ ለነበሩት እንደተቀረጸው አሁንም ላሉት ተቀርጾ እንደዛው መቀጠል ይችላል፣ ቤተክርስቲያን ተሰርቶላቸው መቀጠል ይችላል ወይ የሚል ጥያቄ ነበር የጠየቀው ልጁና ይሄንን ሳትመልስ ነው ያለፍከው። ለዛ ነው።
እሺ መልካም። እሺ በአጭሩ አሁን አንድ ሰው ልክ እንደ አቡነ ተክለ ሃይማኖት
ይቅርታ፣ እዚህ ጥያቄ ላይ አንድ ተጨማሪ ጥያቄ ላስገባ። ጥያቄ ሌላ ነው፣ ግን እዚህ ላይ አንድ
ልጨርስና ታብራሪ እህታችን ልጨርስና
ጠያቂ ብቻ ማን ያደረጋችሁ ስለምትጠየቁ እህት አለም አንቺ ደግሞ mute አድርገሽ ደግሞ የራያን ይጨርስ።
ችግር የለም።
አንቺ ከሌላ ጥያቄሽን ትቀያለሽ።
ራያ የጠየቀኝ
አይ አንድ ላይ ተያያዥ ጥያቄ ስለሆነ
ከዛ በኋላ አይ አትጠይቂ ተያያዥ ጥያቄ።
አይ ችግር ዛል ትጠይቂያለሽ፣ ችግር የለም።
ካልጠየቁ
ዲያቆን ይጨርስና ዲያቆን ደግሞ ራያን ደግሞ ይጠይቀዋል። ማን ብቻ ጠያቂ አይደለም።
በተራ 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 ስለምንጠያየቅ ምንም ችግር የለም። መማማር ስለያዝን ማለት ነው።
ቀጥሉ ዲያቆን።
እሺ ለምሳሌ አሁን ቅድም የጠየቅኝ